የዱር ሕይወት፣ የዱር ሕይወት።
ይህ Mountains Media and Communication ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር የሚያቀርብላችሁ ፕሮግራም ነው።
የዱር ሕይወት፣ የዱር ሕይወት።
ሰላም ጤና ይስጥልን፣ እንደምሰነበታችሁ። በሁሉም ሙያዎች ላይ ለሀገራቸው መልካም ስራን የሰሩ፣ ውድ ሕይወታቸውን የከፈሉ ባለሙያዎች አሉ። የሀገራችን የመገናኛ ብዙሃን ግን ትኩረት አድርገው የሚያስተዋውቁትና ስራዎቻቸውን የሚዘክሩላቸው በኪነ ጥበቡ ዘርፍ የተሰማሩትን ባለሙያዎች ነው። የዱር ሕይወት ፕሮግራምም በዚህ ዘርፍ ብዙ ዓመት የሰሩና መልካም ተሞክሮ ያላቸውን ባለሙያዎች አልፎ አልፎ እናስተዋውቃችኋለን። ለዛሬም አንድ እንግዳ ጋብዘንላችኋል። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በአክብሮት የምንጋብዘው የፕሮግራሙ ዋና አዘጋጅ አስቻለው ጌታቸውና አርታኢ ድርቤ መገርሳ በጋራ በመሆን ነው። የዛሬው እንግዳችን ዶክተር ዘላለም ተፈራ ይባላሉ። የዛሬውን እንግዳችን ግን አንቱ ሳይሆን አንተ ነው የምለው። ይህንን የምልበት የራሴ ምክንያት አለኝ። ወደ በኋላ ላይ ምክንያት የምን እንደሆነ ገልጽላችኋለሁ። ዶክተር ዘላለም ማን ናቸው ብለን እንጀምርና እስቲ ከልጅነት ያለን ህይወት አጫውተን።
እንግዲህ እኔ የተወለድኩት አሰላ ነው። እንግዲህ እንደ ማንኛውም አሰላ ተወልዶ እንዳደገ ወጣት ነው ያደግኩት። ያው አሰላ እንደምታውቀው ትምህርት ቤት primary school ማለት የአንደኛ ደረጃ ትምህርት ቤት እና የሁለተኛ ደረጃ ትምህርት ቤት ያጠናቀቅኩት አሰላ ውስጥ ነው። ከዛ ሌላ እንግዲህ አሰላ እንደምታውቀው ዙሪያውን በጣም የሚያምር landscape አለው። የጭላሎ ተራራ አለ በዚህኛው በኩል፣ በታች በኩል ደግሞ በብዛት ባህር ዛፍ ያለባቸው አካባቢዎች አሉ እና ልጆች ሆነን እየሄድን እንጫወታለን። የሚገርመኝ ነገር በጣም ደስ የሚለን ቦታዎች ነበሩ። በተለይ ባህር ዛፍ የነበረባቸው ቦታዎች ከሰፈራችን ራቅ እያልን እየሄድን እንጫወታለን። ጠዋት ሄድን ማታ ነበር የምንመለሰው እና የዛን ጊዜ ይመስለኛል develop ያደረኩት ይሄን ነው። አዎ በቃ ነው wild የሆነ trekking life የዛን ጊዜ ይመስለኛል ደስ ይለን ነበረ። በቃ it was free፣ በቃ በጣም ደስ የሚል environment ነበረው።
የልጅነት አካባቢ በተለይ ከዚህ ከጫካዎች ጋር ከዛፍ ጋር ማደግህ ቀጥታ ወደ ህይወትህ ጋር ስለተዋሃደ የልጅነት ነገርህን በደንብ ሳትነግረን ነው ወደ ህይወት የገባኸው። የትምህርትህን እስቲ ጨርስልን። የአንደኛ ደረጃና ሁለተኛ ደረጃ አሰላ ተምረሃል። ከዛ በኋላ ያለ የትምህርት እስከ PhD ድረስ ተምረሃልና እስቲ ስለ ትምህርትህም በደንብ አጫውተን።
እንግዲህ የሚገርመው ነገር የአንደኛ ደረጃ ትምህርቴን የተከታተልኩት የዛን ጊዜ ራስ ዳርጌ የሚባል ትምህርት ቤት ነበረ። በኋላ ጭላሎ ተራራ ተብሎ የተቀየረው ትምህርት ቤት ማለት ነው። ከዛ ሁለተኛ ደረጃ ደግሞ አሰላ አጠቃላይ ሁለተኛ ደረጃ ትምህርት ቤት የሚባል ነበር። እዛ የሁለተኛ ደረጃ ትምህርቴን ተማርኩ። ከዛ ወንዶ ገነት ገባሁ። ከወንዶ ገነት እንደጨረስኩኝ የባሌ ተራሮች ብሔራዊ ፓርክ junior expert ሆኜ መስራት ጀመርኩኝ። ጀማሪ ባለሙያ ማለት ነው እንግዲህ የዛን ጊዜ የሚሰጠው ለዛ ነው ስሙ። ጀማሪ ባለሙያ ሆኜ መስራት ጀመርኩኝ። በባሌ ተራራዎች ውስጥ የሚካሄድ የጥናትና ምርምር ፕሮጀክት ነበር። የዛን ጊዜ እንግሊዞች ናቸው የሚያጠኑት። ድርጅቱ የአሜሪካ ድርጅት ቢሆንም ግን በብዛት የነበሩት እንግሊዞች ነበሩ። ከነሱ ጋር attached ማለትም ተባባሪ ሆኜ እንድሰራ ነበር የተመደብኩት። ከዛ ብዙ ነገር ተማርኩኝ። ይገርማል። በወንዶ ገነት ትምህርት ቤት ውስጥ ብዙም የማታውቃቸውን ግን ውጪ ከተመራማሪዎቹ ጋር አብሮ በመስራት የምትማራቸው ልክ እንደ አንድ ዩኒቨርሲቲ ማለት ነው። እነዛ ነገሮች በጣም በጣም ለህይወቴ ወደፊት ለስራዬም በጣም ጥቅም ያደረጉልኝ ነገሮችን ተማርኩ። ከዛም የዱር እንስሳት አስተዳደር የሚባለውን ትምህርት ለመማር ታንዛኒያ ሄድኩኝ። ታንዛኒያ እንግሊዝኛ ተናጋሪ ለሆኑ ሀገሮች የዱር እንስሳትን አስተዳደር ማለትም ስለ ዱር እንስሳት አኗኗር፣ ጠባይ፣ እንደገና ደግሞ እነዚህ የጥብቅ ስፍራዎች፣ ብሔራዊ ፓርኮች፣ የዱር እንስሳት መጠለያዎች የመሳሰሉት ነገር አስተዳደር ምን መምሰል እንዳለበት የሚያስተምር ትምህርት ቤት አለ።
ከዛ በኋላ ከዛ ጨርሼ እንደመጣሁ ኦሞ ብሔራዊ ፓርክ የፓርክ ኃላፊ ሆኜ ነው የተመደብኩት። እንደምታውቀው ኦሞ በጣም አስቸጋሪና ሩቅ ቦታ ነው። ከምንም ነገር የለም እዛ። ኦሞ በጣም ሩቅ ነው። በጣም wild የሚባል ቦታ ነው። በጣም ከፍተኛ የሆነ የዱር እንስሳት አይነትና ስርጭት ብዛት ያለበት አካባቢ ነው። በጣም ያምራል። እንደምታውቀው ወጣትነትም አለ። በዛን ጊዜ በቃ ነው እንትኑ ስራውና ፍላጎቱ በጣም ስለነበረኝ ብዙም አልከበደኝም። እውነቴን ነው የምለው። እና እዛ አካባቢ መንገድ የለም። ለምሳሌ ትዝ የሚለኝ ከጂንካ ተነስተን እስከ ኦሞ ድረስ ወደ 100 ኪሎ ሜትር ነው ኦሞ ወንዙ ድረስ። ከኦሞ ወንዝ በኋላ እንደገና ተሻግረን 32 ኪሎ ሜትር እንሄዳለን። ይህም 132 ኪሎ ሜትር መንገድ የለም። ያው በቃ ፀሐይ ከሆነም እንሄዳለን፣ ጭቃ ከሆነ ጭቃው ይዘናል። እስከ 2 ወር 3 ወር መኪና ተቀርቅሮ የሚቀርበት ጊዜ ነበረ እና በእግር ነው ሌላው የምንቀጥለው። እና እነዛ አይነት challenge ኦች ለወደፊት ህይወት በጣም ጠቃሚ ናቸው። ምን ይባላል መሰለ፣ የማይቻል ነገር የለም። አስቸጋሪ ይሆናል እንጂ የማይሆን ነገር፣ የማላሸንፈው የማልወጣው ነገር የለም። ግን ለጊዜው ያስቸግረኛል የሚለው አባባል አለ በእንግሊዝኛ። ያንን እውነት ተግባራዊ መሆኑን ያየሁበት ቦታ ነው፣ የፈተንኩበት ቦታ ነው። በጣም አስቸጋሪ ነበረ። በተለይ ይሄ ብቻ አይደለም። አንተ በአስተዳደር ስትቀመጥ እዛ አካባቢ ወደ 153 ሰራተኞችና ቤተሰቦች ነበሩ። ለነዛ ሰራተኞችም ቀለብ የሚያቀርበው መንግስት ነው። እህል የተገዛው ነገር በጊዜ ካልገባ፣ ዝናብ ከዘነበ መንገድ ይዘጋል እና የዛን ጊዜ ሁሉ ህብረተሰብ የሚበላው ትንሽ ስህተት ብትሰራ ያለቀልህ ማለት ነው። እና ያንን ሁሉ ፕላን አድርገህ መስራት አለብህ። ብዙ ብዙ ነገሮች አሉ። ህገወጥ አደን አለ። የጥበቃ ሰራተኞች ስካውቶችን በተገቢው መንገድና በስርዓቱ ማሰማራት አለብህ። በእርግጥ ጊዜው በጣም ቆንጆ ነበር። የኛን ጊዜ የነበረውም የህገወጥ አደን በጣም እንዳሁን ጊዜ አልተስፋፋም ነበረ፣ ግን በጣም ነበረ። በኋላ እንዲያውም አርብቶ አደሮቹ አውቶማቲክ መሳሪያዎች መያዝ ጀምሮ የኛ ሰራተኞች ቆመ ጠብቀኝ አይነት ነው ያላቸው እና የ power shift ተፈጠረ።
የኃይል ሚዛን
የኃይሉ ሚዛኑ ወደ እነሱ እያደላ መጣና እኛ ትንሽ እየተዳከምን መጣን። በኋላ ከአካባቢ ህብረተሰብ ጋር ከሀገር ሽማግሌዎች ጋር በሚደረግ ተደጋጋሚ ንግግር ያነዛ አይነት ችግር ሊቋረጥ ቻለ እና ኦሞ በጣም ቆንጆ ቦታ ነበረ። በእውነቴን ነው የምልህ። በአካባቢ ያሉ ህብረተሰቦች ጋር መስራት የሱርማ፣ የሙርሲ፣ ኛንጋቶም ብሔረሰቦች አሉ። It's just በጣም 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 የማይረሳኝ ቦታና ለህይወቴ ትልቅ እንትን ያደረገኝ ቦታ ኦሞ ነው። ከዛ እንደወጣሁ በአማራ ክልል ደብረ ብርሃን ነው በከፍተኛ የዱር እንስሳትና የደን ባለሙያ expert ሆኜ መስራት የጀመርኩት። ብዙም አልሰራውም። አንድ አመት ያህል እንኳን ሙሉ አልሰራውም። ከዛ እንደተለቀ የኢትዮጵያ የተፈጥሮ ታሪክ ማህበር ውስጥ ገባሁ። እዛ ስራ የትምህርት የአካባቢ ጥበቃ በተመለከተ ትምህርት ለትምህርት ቤቶችና ለተለያዩ ተቋማት የሚሰጥ ፕሮጀክት ስለነበረ በዛ ውስጥ መስራት ጀመርኩ። ከዛ ወዲያው የ PhD ትምህርቴን ጀመርኩ። በእርግጥ ከዛ በፊት ግን ልክ ከኦሞ እንደወጣሁ ማስተርስ ልሰራ እንግሊዝ ሀገር ሄድኩኝ።
በምንድን ነው ዘርፍ የሰራው?
በማስተርስ የሰራሁት በ conservation biology የሚባል ነው። ስለ አካባቢ ጥበቃ ተፈጥሮ ሀብት ላይ ነው የሰራሁት እና ማስተርሴን ሰርቼ ተመልሼ እንደመጣሁ ስራ የጀመርኩት ቅድም እንዳልኩ ደብረ ብርሃን ሰሜን ሸዋ ዞን የተፈጥሮ ሀብት መምሪያ ውስጥ ነበረ። እዛ አጭር ጊዜ እንደሰራሁ የተፈጥሮ ታሪክ ማህበር ገባሁ። እዛ እያለሁ ለ PhD ማለትም ለዶክትሬት ዲግሪ scholarship አገኘሁኝና በመንዝ ሰሜን ሸዋን አካባቢ ደብረ ብርሃን ሰራ በነበረ ጊዜ ያየኋቸው ቦታዎች ነበሩና እንደ አጋጣሚ ሆኖ ይሄ ጓሳ የሚባለው አካባቢ ትኩረቴን ሳበኝ። በዛ አካባቢ ለረጅም ጊዜ የነበረ የተፈጥሮ ሀብት አጠቃቀምና ስርዓት ነበረ ህብረተሰቡ ያቋቋመው። ነገር ግን በየጊዜው ከመጡ ይሄ ለውጦች ማለት እንግዲህ የመሬት ላራሹንም አንዱ ነው። ይሄ በተለይ እርሻን በተመለከተ በየጊዜው የሚመጡ አዳዲስ ቴክኖሎጂዎችና የህዝብ ቁጥር መጨመርም አንዱ ነው። ያነዛ ነገሮች ያንን ባህላዊ አጠባበቅ እያስቸገሩት መምጣታቸውና ሊጠፋም ደርሶ እንደነበረ በአንድ ወቅት አየን። ያንን አካባቢ በእርግጥ እኔ ለዛ አካባቢ ጥናት ልሰራ የሄድኩት ስለ ቀይ ቀበሮ አኗኗር እና አመጋገብ የተለያዩ ሁኔታዎች ነበር። ግን ይሄ የተፈጥሮ እንክብካቤ በህብረተሰቡ ትኩረቴንም ሳበው እና ሁለቱንም አቀናጅቼ ነበር የሰራሁት እና
ጥናትህን ማለት ነው።
አዎ ለዛ ለዶክትሬት ጥናት እሱ ነበር የሰራሁት።
የት ሀገር ነው የተማርከው?
እንግሊዝ ሀገር ነው። University of Kent Canterbury የሚባል ቦታ ነው የተማርኩት። Masters ንም PhD ንም እዛ ቦታ አንድ ዩኒቨርሲቲ ውስጥ ነው የሰራሁት። ከዛ በቃ ተመልሼ እንደመጣሁ በቀይ ቀበሮ ጥበቃ ላይ 4 ዓመት ሰራሁኝ።
በሰሜን ኢትዮጵያ በሚገኙ የቀይ ቀበሮ መኖሪያ አካባቢዎች ማለትም በሰሜን ተራራ፣ ጉና፣ አቡነ ዮሴፍ፣ አቦሄ ሜዳ አካባቢዎችና መንዝ ጓሳ አካባቢ እየተዘዋወርን ያሉት ቀበሮች ምን ያህል ናቸው፣ ስርጭታቸውን፣ ብዛታቸውን፣ ያላባቸውን ችግር ማጥናት ጀመርን። 4 ዓመት ያን እንደሰራን
ወደ ስራ ሙሉ ከመግባታችን በፊት ስራ ከጀመርክበት ቦታ እንነሳ። ምናልባትም ቀደም ሲል አድማጮቻችንን አንተ የምልበትን ምክንያት መነሻ ያ ስለሆነ ጀማሪ ባለሙያ ሆነ ባሌ ነበር፣ ባሌ ተራሮች ብሔራዊ ፓርክ ነበር የተመደብከው። እዛ በነበርክበት ሰዓት አንደኛ ደረጃ ትምህርት ቤት ተማሪ እያለን የዱር ህይወት ክለብ አቋቁመ ዛሬ እኛን ፈጥረሃል ብዬ አስባለሁኝ። እኔ ይሄ የዱር ህይወት የሚለውን ፕሮግራም እንዲጀምርም ምክንያት የሆንከኝ አንተ ነህ ብዬ ነው የማስበው። ስለ ዱር እንስሳት ጥሩ ነገር በልጅነቴ እንዲይዝ ያደረከኝም አንተ ነበርክና እስቲ ያን ጊዜ ታስታውሰዋለህ? እኔ ስምህንና በጣም ከረጅም ጊዜ በኋላ ነው የተገናኘ ነው በአካል ያየሁህና ግን ያው የልጅነት እንትን አእምሮ ስለነበር ውስጤ ስላለህ ነውና እስቲ ያ ዲንሾ የነበረህን የዱር ህይወት ክለብም እንዴት ለመመስረት እንዳሰብክ ያ ነገር ዛሬ ብዙም አናይምና እኔ አሁን አንድ ምስክር ነኝ ብዬ አስባለሁ። ልጆች ላይ የሚሰራ ነገር ጊዜው ሊረዝም ይችላል፣ ግን የሆነ ውጤት ይኖረዋል ብዬ አስባለሁኝ። ይሄ የዱር ህይወት ፕሮግራማችን በኢትዮጵያ ሚዲያ ታሪክ የመጀመሪያው ነው። ሳምንታዊ የዱር ህይወት የሚል ፕሮግራም እስካሁን ድረስ እንትን አልነበረም። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ለዚህ ከፍተኛ ድጋፍ አድርጎልናል። እንደውም አየር ሰዓቱን በነፃ ነው የሰጠን ማለት እንችላለን። እስካሁን ምንም ድጋፍ እየተደረገልንም አይደለም። ጣቢያውም እኛም ብዙ እንትን ነው የምንሰራውና ከዚህ አንጻር እስቲ አንተም ያልኩ ያው እንደ አባት ስላየሁህ ነው፣ በልጅነታችን ስለቀረጽከን ሌሎች ጓደኞችም ይኖራሉ በየተለያየ ሙያ ላይ ያው በራሳቸው መንገድ የሚሰሩት ነገር አለ። እኔም አጋጣሚ እዚህ ዘርፍ ላይ ስላለው ነው ይሄን እየሰራው ያለሁትና እስቲ ወደዛ ልመለስህ። አንተም ያኔ ልጅ ነበር።
በጣም ረጅም ጊዜ ነው። በስንት ያኮ ማለት 1970ዎቹ መጨረሻ 78 79 80 አካባቢ ነው ባለ የሰራሁት። እና ምንድነው ይሄን የዱር እንስሳት ክለቦችን idea ያመጣሁት ቅድም እንዳልኩ አብሬ የምሰራቸው ጥናት ተመራማሪዎች ነበሩና ብዙ information ነበር የሚመጣው ባሌ። ባሌ እንደምታውቀው በጣም የብርቅና ድንቅ እጽዋትና እንስሳት ዝርያ ማዕከል ነው በዓለም ላይ። እና ያንን ለማጥናት ብዙ አጥኚና ተመራማሪዎች ይመጣሉ። ቋሚ ሆነው የሚያጠኑ ሰዎች አሉ። አብረዋቸው የሚመጡ መጋዚኖች ነበሩ እና አይረሳኝም constantly ማለትም በተከታታይ እናገኛቸው የነበረ ወደ መጨረሻ ላይ Wildlife Clubs of Kenya የሚል ጆርናሎች ነበሩ። የኬንያ የዱር ህይወት ክለቦች መጽሔት ሳየው ሳየው በጣም ደስ ይላል። እንዴ እኛ ይሄን ለምን አንሰራም? ምንድነው ቀላል ነገር አይደለም ወይ ብለን ትዝ ይለኛል። እንግዲህ እናንተ ትምህርት ቤት ዲንሾ ነው፣ ትምህርት ቤት ትንሽ ትምህርት ቤት ነበረች፣ እስከ ስምንተኛ ክፍል ነበረች። እኔም የዛን ጊዜ ነው የማስታውሰው፣ በደንብ አስታውሰዋለሁ። አስቻለው ነው የዛን ጊዜ ግን በጣም የሚገርመኝ አስቻለው ዘገየ የሚባሉ ጎበዝ ጎበዝ ልጆች ነበሩ እና በጣም enthusiastic ነበሩ። ስሜታቸው ብዙ ልጆች ነበሩ በእርግጥ ነው። እና እንግዲህ እንደሚመስለኝ አሁን እንዳየሁት አስቻለውን በጋዜጠኝነት ሙያ ላይ ነው ያለው። ግን ጋዜጠኛም ሆኖ ብዙ ፍላጎቱና ስራው የአካባቢና የተፈጥሮ ጥበቃ ምን ያህል አስፈላጊና ትኩረት የሚሻ መሆኑን ነው እየሰራ ያለው። እና እንደሚመስለኝ እንግዲህ የዛን ጊዜ የነበሩ ልጆች እዛ ዲንሾ አንደኛ ደረጃ ትምህርት ቤት የነበሩ ልጆች በየሄዱበት ቦታ ይሄን ነገር አለ አይደለም። እኛ የምንለው ምንድነው በአሁን ጊዜ ተፈጥሮ ለመጠበቅ በግድ የተፈጥሮ ጥበቃ ባለሙያ መሆን የለብህም። ሁላችንም ነው በመንግስት ደረጃ ለምሳሌ የሚወራው አለ አንድ green economy ይባላል። Green economy ውን ለመስራት ሁላችንም የዛ green economy አባል መሆን አለብን። ቤታችን ስንጠቀም፣ ውሃ ስንጠቀም፣ ጭስ ስናቃጥል ያ ነገር control ማለትም በቁጥጥር ስር የሆነ ነገር መሆን አለበት። እና ያ በጣም ለማድረግ እንግዲህ እንደምታውቀው እውቀት ያስፈልጋል። ማወቅ አለብን ነው በአካባቢያችን ላይ የምናደርገው ተጽዕኖ ምንድነው የሚለውን ነገር ለማወቅ አለ። እነዛ ትምህርት ቤቶች በተለይ በጣም አስፈላጊ ነበሩ። ከዛ ጋር ተያይዞ ማይረሳኝ ምንድነው ጎባ ላይ ባቱ የሚባል ክለብ ነበር። የባቱ የተፈጥሮ ክበብ። ያ ክበብ በኢትዮጵያ ውስጥ ለመጀመሪያ ጊዜ በዚህ ደረጃ የተቋቋመ ክበብ ነበር። ጎበዝ መምህራን ነበሩ። ብዙዎቹ አሁን ከኢትዮጵያ ውጭ ነው ያሉት፣ ግማሾቹም ሌላ ስራ ላይ ነው ያሉት። እና ብዙ መምህራን እንደገና ተማሪዎች ሆነው በጣም በጣም ጠንካራ የሆነ ክለብ ነበራቸው እና አይረሳኝም። እንዲያውም ይሄ WWF የሚባል ትልቅ ድርጅት ነበረ። አሁንም አለ በእርግጥ በዓለም ላይ።
ቀጥታ ግንኙነት ነበራቸው እና የሚያስፈልጋቸው እንደ ጽሁፍ፣ መጋዚኖች የመሳሰሉት library ነበራቸው። በጣም ጎበዝ ልጆች ነበሩና ጥሩ ሰርተው ነበረ። ያው ነገሩ እንግዲህ እኛም እየለቀቅን ስንሄድ ልጆቹም በተለያየ ቅያሬ ወደ ሌላ ቦታ ሲሄዱ ያንን idea ይዘውት ለመሄደውና ለማስፋፋት ሞከሩ። ብዙም ከዛ በኋላ እየተዳከመ መጣ። መንግስት ወዲያው የዛን አካባቢ በትምህርት ሚኒስቴር እንደ ከ curriculum ውጭ ያሉ አጋር curriculum የሆኑት እንደሱ ወሰደና በትምህርት ቤቶች በየትምህርት ቤቱ የተፈጥሮ ክበባት እንዲቋቋሙ አደረገ። ብዙ እንቅስቃሴ ነበረ። አሁን ደግሞ ትንሽ ደከም ብሎ ነው የምናየው።
አዎ፣ አልፎ አልፎ እንዲህ የተፈጥሮ ክበቦች በትምህርት ቤቶች ይቋቋማሉ፣ ግን በዛ ደረጃ ጎልቶ የሚወጡበት ሁኔታ የለም። አሁን እኔ እዛ ዲንሾ ተማሪ እያለን ያኔ ትዝ ይልህ እንደሆን እንጃ የኬንያ ተማሪዎች ይሄ በ slide ፊልም የማይንቀሳቀስ ምስል ታሳየ እንደነበር ትዝ ይለኛል። እና ያ ነገር በውስጣችን የኬንያ ፓርክ ውስጥ የሚሰሩት ስራ እኛም በአቅራቢያችን ያው የባሌ ተራሮች ብሔራዊ ፓርክ ስለነበር ለፓርኩ ጥሩ ስሜት እንዲኖረን አድርጓል። ከዛም በመለስ ደግሞ ለሀገራችን የተፈጥሮ ሀብት ጥበቃ በተለይ የዱር እንስሳት ላይ አሁን በጣም ብዙ ግንዛቤ በጣም አሁን ድረስ አሁንም ጠንካራ ነው ተብሎ የሚነገር አይደለም። ሌላ ቀርቶ አውሬ እያልን ነው ብዙዎቻችን የዱር እንስሳቱ እንደ ሀብትም የማየት ችግር አለ። ይሄ ነገር አንዳንድ ጊዜ የዱር እንስሳት ዘርፍ ላይ የሚሰሩ ሰራተኞች ራሱ አውሬው እያሉ ሲናገሩ ይሰማልና ይሄ በጣም ብዙ ነገር ይቀረዋል። እንደ ሀብት የማየቱም ችግር አለ። እነዚህ ብሔራዊ ፓርኮች ሲጠበቁ ለዱር እንስሳቱ ብቻ ይመስለናል። ብዙዎቻችን በዛ ደረጃ ነው የምንረዳው። ከተማ ላይ ያለነውም ግን የውሃም ሆነ የተፈጥሮ ሀብት መጠበቅ ዋናው መሰረቱ እነዚህ የዱር እንስሳት መጠለያና ጥብቅ ቦታዎች ናቸው። ብዝሃ ሕይወቱ ተጠብቆም እንዲቆይም ስለሚያደርግ ማለት ነው። ግን በዛ ደረጃ አይደለም እየተረዳን ያለነውና አንተ ደግሞ ብዙም በዚህ ህይወት ውስጥ ስለሆነ ያሳለፍከው እዚህ ላይ የራስን ሀሳብ ብትገልጽልኝ ደስ ይለኛል።
አንድ ነገር ለመጠበቅ ወይም ለመንከባከብ ስለሱ ምንነት ማወቅ ያስፈልጋል። ብዙዎቻችን አሁን ለምሳሌ እዚህ ዝናብ ዘነበ፣ ውሃ አገኘን። ይሄ ውሃ በጎርፍ ሆኖ የት ነው የሚደርሰው? የትኛው ወንዝ ውስጥ ነው የሚገባው? ያ ወንዝ የት ሄዶ ምንድን ነው የሚሰራው? የትኛው የልማት መዋቅሮች ናቸው በዛ ወንዝ የሚጠቀሙት የሚለውን ነገር ብዙም አናየውም። ለምሳሌ አሁን እየተሰራ ያሉ ትልልቅ ግድቦች አሉ በሀገራችን፣ የህዳሴውን ግድብ ጨምሮ በምትመለከት ያ ሁሉ ውሃ የሚመጣው ከ protected area ብለን ከምንጠራቸው ብሔራዊ ፓርክ፣ ለምሳሌ ከሰሜን ተራሮች የሚነሱ ወንዞች ቀጥታ ወደ ተከዜ ወንዝ ነው የሚገቡት። በዛው ላይ ደግሞ አሁን አዲስ ጥበቃ እንዲደረግላቸው እየተሞከረ ያሉት ለምሳሌ ጉና አካባቢ፣ የጮቄ አካባቢ ተራራማ ቦታዎች ናቸው። እነዚህ በጣም ከፍተኛ ተራራማ ቦታዎች ናቸው እና የውሃ ቋት ናቸው፣ ውሃ የሚይዙ ናቸው እና የኢትዮጵያን የውሃ ማማ ነች የተሰኘችውም እኮ በዚሁ ነው። እና በሰሜኑ አካባቢ ይሄ ሲሆን ደግሞ ወደ ደቡብ ስትመጣ የባሌ ተራራዎች ብሔራዊ ፓርክ በጣም ትልልቅ ወንዞች ለምሳሌ ዋቢ ሸበሌ፣ ገናሌ፣ ወልመል የመሳሰሉት ወንዞች በሙሉ የሚነሱት ከዚህ ከፓርክ ውስጥ ነው እና ፓርክ ውስጥ ያሉት ነገሮች ካልተጠበቁ ገናሌም አይኖርም፣ ዋቢ ሸበሌም አይኖርም፣ ወልመልም አይኖርም። ይሄ ማለት ምን ማለት ነው? እስከ ሶማሊያ ድረስ ያሉ ሰዎች የሚያገኙት ውሃ ከባሌ ተራራዎች ብሔራዊ ፓርክ የሚነሳ ውሃ ነው። ስለዚህ የባሌ ተራራዎችን ብሔራዊ ፓርክ የምንጠብቀው ኒያላ ስላለበት፣ ቀይ ቀበሮ ስላለበት ብቻ ሳይሆን ሰዎች በሚሊዮን በሚሊዮን በ20 30 ሚሊዮን የሚቆጠሩ ሰዎች ከኢትዮጵያ አንስቶ እስከ ሶማሊያ ያሉ ሰዎች ለህይወታቸው አስፈላጊ የሆነውን ውሃ የሚያገኙት ከፓርኩ ነው። ይህ ትልቅ ነገር ነው። ይህ እንግዲህ በእንግሊዝኛው አጠራር እንደሚሉት environmental service የምንላቸው ነገሮች ናቸው። አንዱ ውሃ ነው። ሌላው የአየር ንብረት በተመለከተ ለምሳሌ በሀገር እንደምንሰማው በአሁኑ ሰዓት ከፍተኛ የሆነ የአየር ንብረት ለውጥ ይደረጋል። መንግስታቶች፣ ድርጅቶች እንደ ትልቅ በቃ አጀንዳ ተወስዶ እየተነጋገሩበት ያለው ጉዳይ ነው። ይሄ የአየር ንብረት ለውጥን ለመቋቋም ምንድን ነው መደረግ ያለበት? እነዚህ የተፈጥሮ ቦታዎች፣ ጥብቅ ቦታዎች ምንድን ነው የሚያደርጉት? ለምሳሌ ባሌን እንደገና ብንወስድ የሀረና ደን አለ። የሀረና ደን በኢትዮጵያ ውስጥ ያለው ትልቁ ሁለተኛ ደን ነው። ደቡብ ምዕራብ ኢትዮጵያ ከሚገኙት ደኖች ቀጥሎ ማለት ነው። እና ያ በእንግሊዝኛው አጠራር carbon sink ይሏቸዋል። ይሄ ካርቦን ዳይኦክሳይዱን የሚመጡ ከአየራችን እየመጠጡ ለእኛ ደግሞ ኦክሲጅን ነው የሚሰጡት እጽዋቶች። ያንን የሚያደርግ ነው። ስለዚህ በአካባቢ አየራችን ውስጥ ያለውን የካርበን መጠን ይቀንሳሉ። የካርበን መጠኑ ካልተቀነሰ ሙቀት ከጨመረና የሚቀንሰው ነገር ከሌለ እንደምታውቀው ሙቀት ይጨምራል። የአየር ንብረት ለውጡ በጣም አደገኛ ይሆናል። ይህንን ነገር ነው የሚሰሩት እንግዲህ በእነዚህ ጥብቅ ቦታዎች።
እና ብዙም እንደው ስናየው ብዙ ጊዜ ያው የምናየው ለፎቶግራፍ ይመስለናል፣ ለሰዎች ለሽርሽር። ከዛ ያለፉ ብዙ ብዙ ነገሮች ኢኮኖሚካዊ ጠቀሜታ አላቸው፣ የስነ ምህዳር ጠቀሜታ አላቸው። እንደገና ደግሞ ይሄ psychological የሆኑ ሰዎች በዛ አካባቢ ሄዶ መንፈሳቸውን የማደስ፣ ለስራ የመነሳሳት፣ የመታደስ value ወይም ጥቅም አላቸው። ከዛ አንጻር ነው ማየት ያለብን እና በጣም አስፈላጊ ናቸው ማለት ነው። ለአንድ ህብረተሰብ በጣም በጣም አስፈላጊ ናቸው በብዙ መልኩ። በዚህ ዘርዝረን አንጨርሰው።
አድማጮቻችን፣ ከዶክተር ዘላለም ተፈራ ጋር የነበረን ቆይታ በዚህ አልተጠናቀቀም። ተከታዩን ክፍል ሳምንት ይዘን እንጠብቃችኋለን። እስከ ሳምንት መልካሙን ሁሉ እየተመኘው የምሰናበታችሁ የፕሮግራሙ አዘጋጅ አስቻለው ጌታቸው ነኝ። ሰላም።